ይታይሃል ክፍሉ?
ይታየኛል። አዎ።
እዚህ ክፍል ላይ ስንት አካል ነው አለ የምትለን?
ለማንኛውም ግን እዚህ ክፍል ላይ ሁለት አካል አለ።
ሁለት አካላት ማንና
ሁለት አካል አለ። ቅድም ያልኩህን ሳትረሳ እግዚአብሔርና በጉ።
Okay፣ እዚህ ክፍል ላይ እግዚአብሔር ከተባለው ውጪ ሌላ እግዚአብሔር አለ?
ከበጉ አንጻር ነው እግዚአብሔር የተባለው። ኢየሱስ ክርስቶስ ከእግዚአብሔር ልጅ ከመሆኑ አንጻር ኢየሱስ ክርስቶስ functional
አንደኛው አካል፣ ቆይ አንዴ ስማኝ። እዚህ ክፍል ላይ ሁለት አካላት አሉ ብለኛል። አንደኛው አካል እግዚአብሔር ተብሏል። እዚህ ክፍል ላይ እግዚአብሔር ተብሎ ከተጠቀሰው ውጪ ሌላ እግዚአብሔር አለ ወይ?
በጉ በሌላ ስፍራ እግዚአብሔር ተብሏል።
መቼም ቢሆን እግዚአብሔርን ያየ አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። አባቱ እቅፍ ያለው አንድ ልጁ እርሱ ተረከው ይላል። ከተተረከው እግዚአብሔር ውጪ ሌላ እግዚአብሔር አለ?
ልጁ።
ልጁ ከተረከው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ?
No፣ ከአህዛብ አንጻር የምታነሳ ከሆነ ምንም ጣዖት የተባለ እግዚአብሔር ነኝ የሚል ሁሉ አይደለም።
ኧረ ስለ አሕዛብ አላወራውም። ልጁ ተረከው ከተባለው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ?
ይህንን ባህሪ የጋራ ባህሪያቸው ያደረጉ ልጁና መንፈስ ቅዱስ አሉ፣ ሌላ የለም።
ኧረ እኔ እንደዛ የጋራ ባህሪ አልጠየቅኩም። እኔ እንደዛ አይነት ነገር አልጠየቅኩም። ልጁ ተረከው ከተባለው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ? ማንም አይቶት አያውቅም ከተባለው እግዚአብሔር ከዚህኛው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ?
እሺ ከማን አንጻር? ከማን አንጻር? እሺ ከማን አንጻር? እሺ ከመንፈስ ቅዱስና ከወልድ አንጻር ነው ወይስ ደግሞ ከሌሎቹ ከአሕዛብ አንጻር?
እኔ ከማንም አንጻር አላልኩም።
ከማን አንጻር?
ግልጽ የሆነ ጥያቄ ነው። ልጁ ተረከው የተባለው ማንን ነው? ማንም አይቶት አያውቅም የተባለውን እግዚአብሔርን ተርኮታል። ከዚህኛው ማንም አይቶት አያውቅም ከተባለው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ ነው ጥያቄ።
የጴጥሮስ ወንጌል የሚባል ሌላ ወንጌል አለ። እሱን ሳትቀበል ሉቃስ ወንጌል እንድትቀበል ማን ነገረ? መጽሐፍ ቅዱስ ቀኖና ይሄ ነው ይሄ አይደለም ብለን ስናወራ ራሱ አባቶች ጠቅሰን ነው የምናወራው እኮ፣ አባቶች ጠቅሰን ነው የምናወራው። ምክንያቱም መጽሐፉን ያስተላለፉልን እነሱ ናቸው። መሀል ላይ ሁለተኛ፣ ሶስተኛ፣ አራተኛ ክፍለ ዘመን ላይ እነዚህ አባቶች ባይኖሩ ይህ መጽሐፍ ቅዱስ እጄ ላይ ባልገባ ነበር። ስለዚህ ለዛ ነው አንተ አሁን መጽሐፍ ቅዱስን ጠቅሰህ ለመናገር ራሱ መብት የለህም እያልኩ ያለሁት።
አንተ የመጽሐፉ ባለቤት አንተ እንደሆንክ ነው act እያደረክ ያለው። አንተ አይደለህም ባለቤቱ። ገባ? ብሉይ ኪዳን በ Hebrew ተጽፎልናል። የተወሰኑት በላቲን የተጻፉ አሉ። አዲስ ኪዳኑ በግሪክ ተጽፎልናል። የተጻፈበትም ቋንቋም የኛ ቋንቋ አይደለም። መጽሐፉንም የጻፉት ሰዎች ደግሞ ኢትዮጵያውያንም አይደሉም፣ አማራም፣ ኦሮሞም፣ ጉራጌም አይደሉም፣ ትግሬም አይደሉም። የኔ ነው ብለህ መፎከር የለብህም። ተርጓሚ ተርጉሟል። አንድ
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
በራእይ 22 ላይ ከአንድ በላይ የአምላክ አካላትን ያሳያል በሚል ዙሪያ ላይ ነው ውይይቱ የሚሆነው። የዮሐንስ ወንጌል የዮሐንስ ራእይ 22 ከአንድ በላይ የአምላክ አካላትን አያሳይም ነው። ከአንድ በላይ የአምላክ አካላትን አያሳይም። ግን ምንድን ነው የምንመለከተው? በተለያየ የመጽሐፍ ቅዱስ ክፍል ላይ መንፈስ ቅዱስና በጉ የአብ እንደሆኑ መጽሐፍ ቅዱስ ይነግረናል። መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቅ የሕይወት ውሃ ወንዝ አሳየኝ ይላል። ራእይ ነው እንግዲህ ይሄ vision ነው፣ ራእይ ነው። ምንድን ነው ራእዩን ያየው ሰው ምንድን ነው እያየ ያለው? ከእግዚአብሔርና ከበጉ ዙፋን ይላል። ከእግዚአብሔርና ከበጉ ዙፋን። መጽሐፍ ቅዱሳችን ላይ እግዚአብሔር አንድ እንደሆነ ይነግረናል። ከእርሱ ውጭ አምላክ እንደሌለ ይነግረናል። በዘዳግም 6:4 ላይ እስራኤል ሆይ ስማ አምላክ እግዚአብሔር አንድ እግዚአብሔር ነው ይላል። እዚህ ክፍል ላይ እግዚአብሔር የሚለውን ይህንን እግዚአብሔር ነው እግዚአብሔር እያለ ያለው። ከእግዚአብሔርና ከበጉ ሲለን ግን በጉ ደግሞ ምንድን ነው? መስዋዕት ሆኖ የመጣው ሰው የሆነውን ክርስቶስን አመልካች ነው። ሰው የሆነውን ክርስቶስን አመልካች ነው። በዮሐንስ ወንጌል ላይ ዮሐንስ 1 ላይ ዮሐንስ ኢየሱስን ካጠመቀው በኋላ ምንድን ነው ያለው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። የእግዚአብሔር በግ፣ የእግዚአብሔር በግ ማለት የአብ በግ ማለት ነው። የአብ በግ። ኢየሱስ የእግዚአብሔር ልጅ ነው ስንል የአብ ልጅ እንደምንል ሁሉ ኢየሱስ የእግዚአብሔር በግ ነው ስንል የአብ በግ ነው እያለን ነው። ምን ማለት ነው? አብ ያዘጋጀው በግ ነው ማለት ነው። ለምን በግ ተባለ ከተባለ ደግሞ መስዋዕት ሆኖ መምጣቱን፣ መስዋዕት የሚሆነው ደግሞ ምንድን ነው? ሰውነቱ መሆኑን ነው የሚያሳየው። ስለዚህ ኢየሱስ በግ የምንልበት ገጽታ መለኮትነቱን ሳይሆን ወይም ደግሞ አንዱ የስላሴ አካል በግ ነው ከተባለ አይሆንም። በስላሴ ማስተምሮ በግ የሚባለው መለኮትን አመልካች ሊሆን አይችልም። ምክንያቱም እግዚአብሔር ወልድ ነው እንጂ በስላሴ አስተምሮ መለኮትን የሚያመለክተው በግ የሚለው ቃል መለኮትን ሊያመለክት አይችልም። ሰው የሆነውን ክርስቶስ ለመስዋዕት የመጣውን በግ ለመስዋዕት የመጣውን አካል አመልካች እንጂ መለኮትነትን ሊያመለክት አይችልም። ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸበርቅ የሕይወት ውሃ ወንዝ አሳየኝ ይላል። ይሄ የሕይወት ውሃ ወንዝ ደግሞ ምንድን ነው? መንፈስ ቅዱስ ነው የሚል ትርጉም ከተሰጠ የግዴታ ይሄ መንፈስ ቅዱስ ሊወጣ የሚችለው ከማን ነው ሊሆን የሚችለው? ዙፋን ላይ ከተቀመጠው ከበጉ ነው፣ ከእግዚአብሔር ነው ሊወጣ የሚችለው። ምክንያቱም ዮሐንስ ወንጌል 15 ቁጥር 26 ላይ ኢየሱስ ሲናገር ምን አለ? መንፈስ ቅዱስ ከአብ የሚወጣ የእውነት መንፈስ ነው ይላል። ከአብ የሚወጣ የእውነት መንፈስ ነው። ስለዚህ በሐዋርያት ሥራ ላይም በዮሐንስ ወንጌል 15 ላይ መንፈስ ቅዱስ ከአብ የሚወጣ መሆኑን ይናገራል። ስጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ አለ። እግዚአብሔር ነው የሚናገረው። ከመንፈሴ፣ መንፈሱ ሌላ እግዚአብሔር ሌላ ሊሆን አይችልም። ስለዚህ ስለ መንፈስ ቅዱስ ስናጠና ከእግዚአብሔር የሚወጣ ሰጪው ራሱ እግዚአብሔር የሆነ መሆኑን ነው የምንረዳው ማለት ነው። ስለ በጉ ስናወራ ደግሞ በጉ ደግሞ የማን ነው ይላል? የእግዚአብሔር ነው፣ የአብ ነው። ስለዚህ እዚህ ክፍል ላይ የምንመለከተው የአብ በግና የአብን መንፈስ ልናይ እንችላለን። መጽሐፍ ቅዱሳችንን ስናጠና በጉም የእግዚአብሔር ነው። የሕይወት ውሃ ወንዝ የምንለውም ደግሞ የእግዚአብሔር ነው። መንፈስ ቅዱስ የእግዚአብሔር መሆኑን ነው በመጽሐፍ ቅዱሳችን ላይ የምናጠነው። በዮሐንስ ወንጌል 15 ቁጥር 26 ላይ ስለ መንፈስ ቅዱስ ኢየሱስ ሲናገር ከአብ የሚወጣ የእውነት መንፈስ ነው ብሎ አስቀምጦታል። ሐዋርያት ሥራ ላይ ስጋ በለበሰው ሁሉ ላይ ከመንፈሴ ያፈሳለሁ አለ እግዚአብሔር። ስለዚህ ከመንፈሴ ካለ እግዚአብሔር መንፈሱ ሌላ፣ የመንፈሱ ባለቤት እግዚአብሔር ደግሞ ሌላ ሊሆን አይችልም። በዮሐንስ ወንጌል 1 ላይ ደግሞ ስለ በጉ ስናወራ ደግሞ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎታል ዮሐንስ። ስለዚህ በጉም መንፈሱም የአንዱ አምላክ የእግዚአብሔር እንጂ ከእግዚአብሔር በተለየ አካል ያሉ አካላት አይደሉም። ስለዚህ በዮሐንስ ራእይ 22 ላይ በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቅ የሕይወት ውሃ ወንዝ አሳየኝ የሚለው የመጽሐፍ ክፍል የአንዱ አምላክ ገጽታን አመልካች እንጂ ከአንድ በላይ የአምላክ አካላትን የሚያሳይ ክፍል አይደለም። ዝቅ ብለንም ብንመለከተው ምንድነው ከአንድ በላይ አካላትን የሚያሳይ አይደለም። በወንዙም ወዲያና ወዲህ በየወሩ እየፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለሕዝብ መፈወሻ ነበሩ ይልና ዝቅ ብለን ከእንግዲህ ወዲህ መርገም ከቶ አይሆንም ይላል። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል ነው የሚለው። የሚመለክ አንድ አካል እንዳለ ነው የሚያሳየው። ሁለት አካል ቢሆን ኖሮ ያመልኳቸዋል ነበር የሚለው። አመሰግናለሁ። ጨርሻለሁ።
እሺ ጀምሬያለሁ። Well እንግዲህ የዮሐንስ ራእይ ላይ ቆሞ ያንን ማለት አይቻልም። ባጭሩ አሁን ወንድማችን ያለው ማለት አይቻልም። ምክንያቱ ደግሞ ምንድን ነው? የዮሐንስ ራእይ ምዕራፍ 22 ላይ የተቀመጠው ሐሳብ ከዚህ ምዕራፍ አስቀድሞ በ21ኛው ምዕራፍ ላይ የተቀመጠውን ያንን ነገር ይዘን መተን የምንተረጉመው ነው የሚሆነው። እሱ ምንድን ነው? ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸውና ተብሎ ተቀምጧል። ወንድማችን ቅድም ምን አለ? ያመልኳቸዋል ነበር የሚባለው ሁለት አካል ቢሆን አለ። ይኸው እዚህ ጋር በብዙ ቁጥር ተቀምጦልሃል ነው ዋናው ጉዳይ። Okay፣ መቅደሷ ማን ናቸው? ሁሉን የሚገዛ ጌታ አምላክና በጉ ናቸው። ስለዚህ መቅደስ በእሷ ዘንድ አላየውም በማለት ይናገራል። ስለዚህ እነማን ናቸው ተብሎ ነው የሚጠየቀው እንጂ ማን ነው ተብሎ አይደለም የሚጠየቀው ማለት ነው። ስለዚህ ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው በማለት ስለተናገረ ብዙ ቁጥር መኖር አለበት የግድ አካል ለማሳየት የሚል ከሆነ ወንድማችን ይኸው ብዙ ቁጥር አለቀ። ስለዚህ ከምዕራፍ 21 የቀጠለ ስለሆነ ምዕራፍ 22 ከዚህ አንጻር ነው የሚፈታው ብዬ አስባለሁ። So በቤተክርስቲያን ታሪክ ውስጥ ለ2000 ዓመት ያህል በቤተክርስቲያን ታሪክ ውስጥ በዚህ መንገድ ሲተረጎም ነበር ማለት ነው። በዚህ መንገድ ሲተረጎም አልነበረም እና ከኔ መረዳት በፊት የነበረ መረዳት አለ ካለ ወንድማችን በኋላ ማስረጃ ያመጣል። ከዛ ባለፈ ግን እዚሁ ክፍል ላይ ምዕራፍ 22 ላይ ይቆምና በአደባባዩና በአደባባያን መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ዘንድ አሳየኝ አለ። ዙፋኑ የማን ነው ሲባል የእግዚአብሔርና የበጉ በማለት በጉና እግዚአብሔርን ሁለት አድርጎ ሲያስቀምጥ እንመለከተዋለን። ከዛ በኋላ ደግሞ እንደገና ወደዚህ ወደ ዮሐንስ ራእይ ምዕራፍ 3 ቁጥር 21 ላይ ስንመለከት እኔ ደግሞ ድል እንደነሳው አለ ከአባቴም ጋር በዙፋኑ ላይ እንደተቀመጥ ድል ለነሳው ከኔ ጋር በዙፋኔ ይቀመጥ ዘንድ እሰጠዋለሁ አለ። ስለዚህ ከኔ ጋር በዙፋኔ ይቀመጥ ዘንድ እሰጠዋለሁ የተባልነው እኛ ድል ብንነሳ ከእሱ ጋር የምንቀመጠው እኛ አብ ካልሆንን ኢየሱስ አብ ሊሆን በጭራሽ አይችልም። ክፍሉ በ analogy የተቀመጠ ስለሆነ ማለት ነው። ስለዚህ ኢየሱስ አብ አለመሆኑን ደግሞስ እዚህ ጋር አባትና ልጅ እንዳሉ በቀጥታ እናያለን። ዙፋን የሚል ምን ያሳያል? ምን የሚለው ነገር ምን ያሳያል? አገዛዝን ያሳያል። ዙፋን የሚለው ነገር ምን ያሳያል? መለኮታዊ አንድነትን ያሳያል። አለቀ። ከዛ ያለፈ አንድምታ የለውም። ሁለት ምንድን ነው ታዲያ? ሁለት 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 እያልክ ነው። ሁለት ምንድን ነው ሲባል ሁለት አካል እንዴት አወቅ? ምክንያቱም በሌሎች ስፍራዎች ይህንን ክፍል በሚያስረዳ መልኩ ዮሐንስ ስላስቀመጠልን። ለምሳሌ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለው ሐሳብ እስካሁን ድረስ በኖሩ በክርስቲያንም ክርስቲያን ባልሆኑ ሊቃውንት ዘንድ ይህ ክፍል ሲፈታ እንዲህ ተብሎ ነው የተፈታው። ኢየሱስና አብ አንድ essence ን share የሚያደርጉ ወይም ደግሞ አንድ essence የጋራ ባህሪያቸው የሆኑ ከዛስ ደግሞ ሁለት የተለያዩ አካላት መሆናቸውን በሚያሳይ መልኩ ነው የግሪክ የተዋቀረው ነው። Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ θεὸς ἦν ὁ λόγος የሚለው ቃል አወቃቀሩ በራሱ አብና ወልድ እግዚአብሔርና ልጁ ቃል ስጋ ሆነ ብሎ ከዛ በኋላ ስለ ልጅነት የሚነግረን ነገር ስላለ ምዕራፍ 14 ላይ ማለት ነው። ወንድማችን እንግዲህ በኋላ ላይ ማብራሪያ ከፈለገ እሱም በደንብ እናብራራለታለን። ነገር ግን ዮሐንስ ምዕራፍ 1 ቁጥር 1ን ስንመለከት ሁለት የተለያዩ አካላትን የሚያስቀምጥ፣ እነዛ ሁለት የተለያዩ አካላት ግን አንድ መለኮታዊ ባህሪ የጋራ ባህሪያቸው የመሆኑን ጉዳይ ደግሞ አስረግጦ የሚናገር ነው ይላል። ይህንን እንግዲህ ክርስቲያን የሆኑም ክርስቲያን ያልሆኑም ሊቃውንት የሚስማሙበት ጉዳይ ነው። So መጽሐፍ ቅዱስ አማኝ እንደሆነ ወንድማችን okay እናውቃለን። መጽሐፍ ቅዱስን እንደሚያምን እናውቃለን። መጽሐፍ ቅዱስን በተሳሳተ መንገድ ነው የሚያምነው የሚለውን ነገር የምንስማማ ቢሆንም ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ይዘን መተን okay ስለ አብና ስለ ወልድ ግንኙነት ማለት ነው። ምዕራፍ 1 ቁጥር 1ን ይዘን መተን ስለ ኢየሱስ ክርስቶስ የግብር መገለጫዎች ስንመለከት ደግሞ የዓለምን ሁሉ ኃጢአት ሊያስወግድ የመጣ የእግዚአብሔር በግ የመሆኑን ጉዳይ ደግሞ እንመለከታለን ማለት ነው። በጉ የተባለው ለምንድን ነው? ኢየሱስ ክርስቶስ የእግዚአብሔር በግ የተባለበት ምክንያት ምንድን ነው? ኢየሱስ ክርስቶስ የእግዚአብሔር በግ የተባለበት ምክንያት ሌላ አካል አይደለም፣ simply በቃ አምላክ አይደለም ምናምን ልንል በሚያስችለን መንገድ የተቀመጠ ሳይሆን functional የሆነ Trinity ወይም ደግሞ functional የሆነ Christology ን እያሳየ ነው። እሱ ምንድን ነው? በግብር መጥቶ የሚሰራውን ስራ እያሳየ ነው። የእግዚአብሔር በግ መባሉ አምላክነቱን አያሳይም። እኛም የእግዚአብሔር በግ መባሉ ላይ ብቻ ቆመን አምላክነቱን ልንናገር አይደለም። የእግዚአብሔር በግ ሆኖ የመጣው እሱ አምላክ መሆኑን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ የሚያሳየን ስለሆነ ወንድማችን እንደገና ደግሞ የመንፈስ ቅዱስን ትምህርት ሊያነሳልን ፈልጓል። የመንፈስ ቅዱስን ትምህርት ለማየት ዮሐንስ ወንጌል ምዕራፍ 14 15ን ማየት እንችላለን። እነዚህ በሙሉ የሚያሳዩን መንፈስ ቅዱስ ከአብም ከወልድም የተለየ አካል የመሆኑን ጉዳይ የሚሰማ የሚናገር የመሆኑን ጉዳይ ያሳየናል። ስለዚህ በዛ ደረጃ ሶስተኛ የስላሴ አካል መሆኑን ደግሞ እኛ እናምናለን ማለት ነው። ነገር ግን ኢየሱስ ክርስቶስ አብም ወልድም ነው የሚል ሰው ይህንን ክፍል okay በተለይ የራእይ ምዕራፍ 3 ቁጥር 21ን አያይዞ ራእይ ምዕራፍ 21ን ከምዕራፍ 22 ጋር አያይዞ በምንም አይነት ሁኔታ ክፍሉን ኢየሱስ አብም ወልድም እንደሆነ ሊያሳይ አይችልም ብዬ ግን እናገራለሁ። ጨርሻለሁ።
የዮሐንስ ራእይ 22 ላይ እዚህ ጋር ምናልባት ይታያል። ትልቁ ላይ መሆን ከተቻለ ትልቁ ላይ ይሁን ወይስ መጽሐፍ ቅዱስ ይታይሃል ክፍሉ?
ይታየኛል። አዎ።
እዚህ ክፍል ላይ ስንት አካል ነው አለ የምትለን?
እሺ ቅድም አስቀምጬልህ ነበረ። ይሄንን ፈርቼ ነበር በደንብ ያስቀመጥኩልህ።
እኔ ቁጥሩን የጠየኩህ ስንት አካል አለ?
አካል የሚለውን እሺ አካል የሚለውን ሀሳብ እሺ ቆይ አካል እኔ ልተረጉም አይደለም።
ቁጥር ነው የጠየኩህ። የአካል ትርጉም ስንት አካል አለ?
አካል የሚለውን ሀሳብ ግን እዚህ ምዕራፍ ላይ ብቻ ቆመን አንሰራም ብያለሁ።
እሱ አይደለም ጥያቄ። ቁጥር ስንት ቁጥር ነው ጥያቄ።
ለማንኛውም ግን እዚህ ክፍል ላይ ሁለት አካል አለ።
ሁለት አካላት ማንና ማን?
እሺ ሁለት አካል አለ። ቅድም ያልኩህን ሳትረሳ እግዚአብሔርና በጉ።
የተጻፈው Okay። እዚህ ክፍል ላይ እግዚአብሔር ከተባለው ውጪ ሌላ እግዚአብሔር አለ?
ከበጉ አንጻር ነው እግዚአብሔር የተባለው። ኢየሱስ ክርስቶስ ከእግዚአብሔር ልጅ ከመሆኑ አንጻር ኢየሱስ ክርስቶስ functional
የተጠየቁ ጥያቄ እዚህ ክፍል አንደኛው አካል ቆይ አንዴ ስማኝ። እዚህ ክፍል ላይ ሁለት አካላት አሉ ብለኛል። አንደኛው አካል እግዚአብሔር ተብሏል። እዚህ ክፍል ላይ እግዚአብሔር ተብሎ ከተጠቀሰው ውጪ ሌላ እግዚአብሔር አለ ወይ?
እሺ መጽሐፍ ቅዱስን እኛ በሙላት ነው የምንረዳው። በጉ በሌላ ስፍራ እግዚአብሔር ተብሏል።
እሱን አልጠየቅኩም። የጠየቅኩ ጥያቄ አንተ ሌላ ቦታ ሌላ እግዚአብሔር ካለም እንትን ንገረኝ። ሌላ እግዚአብሔር ካለ እዚህ ክፍል ላይ ግን እግዚአብሔር ከተባለው ውጪ ሌላ እግዚአብሔር አለ ወይ? ሁለት አካል አለ ብለኸኛል። እዚህ ክፍል ላይ አንደኛው አካል እግዚአብሔር ተብሏል። አንደኛው አካል በግ ከተባለ እዚህ ክፍል ላይ እግዚአብሔር ከተባለ ውጪ ሌላ እግዚአብሔር አለ ወይ?
ዙፋኑ የሁለቱም ስለሆነ ሁለቱንም አምላክ ማድረግ እንችላለን። ሁለቱንም አምላክ ብለን ማሰብ እንችላለን።
ስለ ዙፋን አልጠየቅኩም። ይታያል እግዚአብሔር የተባለው ከዚህ ውጪ ሌላ እግዚአብሔር አለ ወይ ነው ጥያቄ።
ከዚህ ውጪ ሌላ እግዚአብሔር አለ ወይ ከሆነ ጥያቄ እኮ እየመለስኩልህ ነው። በጉ የሚለው ሀሳብ ሌላ ቦታ ላይ እግዚአብሔር እንደሆነ በጉ ራሱ በሚናገር መልኩ ተቀምጧል። ይሄ ክፍል ስትል የትኛውን እያልክ ነው?
እኮ መልስልኛ።
ቁጥር አንድን ብቻ እያልክ ነው?
ይሄ በግም እግዚአብሔር ከሆነ ከዚህ ውጪ እግዚአብሔር አለ ወይ ነው ጥያቄ።
ቁጥር አንድን ብቻ እያልክ ነው?
እንዴ አንዴ ስማኝ ወንድሜ፣
በጌታ ስም ቁጥር አንድን ብቻ እያነሳህ ነው ወይስ ደግሞ የራእይ መጽሐፍ ሙሉ ሀሳብ የበጉ ማንነት የተመለከተው ሙሉ ሀሳብ ነው እየነገርከኝ ያለው?
ወንድሜ ይኸውልህ አንዴ ይኸውልህ በደንብ ተረጋግተህ ስማኝ። ምልክ ያለሁት ከዚህ ውጪ ሌላ እግዚአብሔርም ካለ ንገረኝ አለ ነው የምትለኝ። ገብቶሃል? ሌላ ክፍል ላይ ግባ፣ ችግር የለውም እኮ እኔ ሌላ መጽሐፍ ቅዱስ ክፍል ላይ አትግባ አላልኩም። እዚህ ክፍል ላይ ግን እግዚአብሔር ተብሏል። ይሄኛው እዚህ ጋር ደግሞ በግ ተብሏል። እዚህ ክፍል ላይ ራእይ 22 ላይ እግዚአብሔር ካለው ይሄኛው አካል ከዚህ ውጪ ሌላ እግዚአብሔር አለ ወይ ነው ጥያቄ። አዎ አለ ወይም የለም ነው መልሱ። በቃ እሱን እኮ ነው የምጠይቀህ። ከዚህ ውጪ ሌላ እግዚአብሔር አለ ወይ?
እሺ ተመልሻለሁ መሰለኝ። ከዚህ ውጪ ሌላ እግዚአብሔር አለ ወይ ከሆነ ጥያቄ በጉ በዚሁ ስፍራ ላይ እግዚአብሔር መሆኑን በሚያሳይ መልኩ ዙፋኑ የእግዚአብሔርና የበጉ ተብሏል እያልኩ ነው። እግዚአብሔር የተባለበት ምክንያት በጉንና እግዚአብሔር በአካል ለመለየት የተቀመጠ ነው።
እሱን አይደለም የጠየቅኩህ። ይኸውልህ ወንድሜ የኔ ጥያቄ እሱ እኮ አይደለም። የኔ ጥያቄ ግልጽ አድርገው፣ ለ audience ኡ ግልጽ አድርገው። እዚህ ክፍል ላይ እግዚአብሔር የተባለ አለ አይደለ? ከዚህ ውጪ ሌላ እግዚአብሔር አለ ወይ? ሌላ ካለ እኮ ታስረዳኛለህ። ሌላ እግዚአብሔርም ካለ ታስረዳኛለህ።
ጥያቄ ከዚህ ውጪ ሌላ እግዚአብሔር አለ ወይ ከሆነ እኮ መለስኩ።
የጠየቅኩህ
ይኸው በጉ፣ እሺ፣ ይኸው በጉ፣ አዎ በጉ፣ ይኸው በጉ፣
አዎ። ስለዚህ ከዚህ ውጪ ሌላ እግዚአብሔር አለ ማለት ነው። ስለዚህ በጉ ካልከኝ እዚህ ጋር ስንት እግዚአብሔር አለ?
ይኸው በጉ፣ አዎ ዙፋን የሚለው አገዛዝን ያሳያል። የእግዚአብሔርና የእግዚአብሔር
ይኸውልህ ስለ ዙፋን አገዛዝ ያሳያል። እሱ አይደለም የኔ ጥያቄ። ከዚህ ውጪ ሌላ እግዚአብሔር ካለ ከዚህ ውጪ ስንት እግዚአብሔር አለ? ከዚህኛው ውጪ ስንት እግዚአብሔር አለ?
አንድ መለኮታዊ ባህሪ እሱ ነው እግዚአብሔር የሚባለው። እዚህ ጋር ሁለቱን እኮ እየጠየቅኩ እየመለስኩልህ እኮ ነው ባለው በአካል ለመለየት ብቻ ነው።
ስለ እሱ አልጠየኩም። ከዚህ ውጪ ሌላ እግዚአብሔር አለ ብለኸኛል። ይኸውልህ ስማኝ፣
በጉ እግዚአብሔር ነው እያልኩ ነው እኔ።
እሱ በቃ እኮ ከዚህ ውጪ ስለዚህ ስንት እግዚአብሔር ነው ያለው? ከዚህ ውጪ በጉም እግዚአብሔር ነው ብለኛል።
አንድ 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 እግዚአብሔርነት መለኮት እግዚአብሔርነት መለኮታዊ ባህሪ ነው።
ሁለተኛ ሌላ እግዚአብሔር አለ? ከበጉ ውስጥ ሌላ እግዚአብሔር አለ?
አንድ እግዚአብሔር ነው ያለው።
እንዴ እግዚአብሔርነት መለኮታዊማ ካልከኝ እዚህ ጋር መጨረስ አለብህ። ይሄም ደግሞ ሌላ እግዚአብሔር ነው ማለት አትችልም።
እግዚአብሔር እሱን እኮ ነው እያስረዳው ያለሁት።
እግዚአብሔርነት መለኮታዊ ካልክ እዚህ ጋር ነው መጨረስ ያለብህ።
አብና ወልድ እሺ ቆይ ይኸውልህ ወንድማችን አብና ወልድ okay፣ አብና ወልድ በተጠቀሱበት ቦታ ላይ in relation ሲጠቀሱ እግዚአብሔርና በጉ፣ እግዚአብሔርና የእግዚአብሔር ልጅ ተብሎ ተጠቅሷል። ይህ በጉ ወይ እግዚአብሔር ልጅ እግዚአብሔር አይደለም ማለት አይደለም። እግዚአብሔር ተብሎ የተጠቀሰው አብ የመሆኑ ጉዳይ አብ ላኪ የመሆኑን አብ የዛ plan source የመሆኑን ጉዳይ የሚያሳይ ነው እንጂ በጉ እግዚአብሔር አይደለም ማለት ራሱ አይደለም። Trinitarian function ን በሚያሳይ መልኩ ነው የተቀመጠው።
እሺ እግዚአብሔርነት መለኮትነት ነው ካልክ ይኸውልህ አንዴ ስማኝ፣ ሰዓቴን አንድ ጊዜ እግዚአብሔርነት መለኮትነት ነው ካልክ ከዚህ ውጪ ሌላ መለኮት አለ?
ከቅድም ጀምሮ እያወራሁልህ ነበረ። እሺ ቀጥል፣ ችግር የለውም ቀጥል። ነው አንድ መለኮት ነው ያለው።
ከዚህኛው ውጪ ሌላ መለኮት አለ?
ለዛ ነው ለዛ ነው የእግዚአብሔርና የበጉ ዙፋን የተባለው። ለዛ ነው አንድ መለኮትነት አንድ ነው።
መለኮትነት አንድ ከሆንክ የዚህኛው የበጉ መለኮትነት ይሄኛው ነው።
ኧረ በጭራሽ የበጉ መለኮትነት ግን የእግዚአብሔርም ጭምር ነው።
ገብቶኛል። ይሄ በጉም እኮ እግዚአብሔር ነው አልከኝ። ስለዚህ ይሄ እግዚአብሔርነት ደግሞ መለኮትነት ነው ካልከኝ የዚህኛው የበጉ መለኮትነት ይሄኛው እግዚአብሔር ነው ወይ ነው እያልኩ ያለው።
እሺ አዎ እሺ አዎ እሱ የዮሐንስ ወንጌል ምዕራፍ 1 ላይ እንሂድና ላሳይ አንድ ሀሳብ እና ከዛ በኋላ እንትን እናደርጋለን። ዮሐንስ ወንጌል ምዕራፍ 1 እንደዚህ ይላል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ይሄ ቃል ማን ነው?
ይሄ እግዚአብሔር ነው፣ አንዱ አምላክ እግዚአብሔር።
ይሄ ቃል አንዱ እግዚአብሔር ነው።
አዎ በእርሱ ዘንድ ቃል አለ የተባለው እግዚአብሔር ቃል አለው።
እሺ ቃል በእግዚአብሔር ዘንድ ነበረ ማለት ምን ማለት ነው?
እግዚአብሔር ቃል አለው ማለት ነው።
እግዚአብሔር ቃል አለው ብሎ እንዳንተ የፈታ ማን ነው ከአንተ በፊት?
ጥበብ በእግዚአብሔር ዘንድ ነው እንደምትለው ኢዮብ ምክንያቱም በእግዚአብሔር ዘንድ እግዚአብሔር ብለህ ከጨረስክ
እግዚአብሔር ቃል አለው። ይሄንን ክፍል አንጀሎ ጥያቄውን በደንብ ስማ። ቆይ ጥያቄውን በደንብ ስማ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ጠቅሶ ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ጠቅሶ ከአንተ በፊት እግዚአብሔር ቃል አለው ማለት ነው ይሄ ክፍል ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ብሎ የተረጎመ ሰው ማለት
እየሰማሁ እንግዲህ ምን ትርጉም ከመጽሐፍ ቅዱስ ውጭ ስለተረጎሙ ሰዎች ነው የምታወራኝ?
ቻው። ከአንተ በፊት ማንም የተረዳ የለም። የግል ስለሆነ ሰው ሰራሽ ትምህርት ነው። እሺ እንቀጥል። የቃልም በእግዚአብሔር ዘንድ ነበረ የሚለውን ሐሳብ ከመጀመሪያው ክፍለ ዘመን ጀምሮ እስከ 21ኛው ክፍለ ዘመን ድረስ ያሉ ሊቃውንት፣ ክርስቲያን ያልሆኑ ሊቃውንት ጭምር አብና ወልድ የተለያዩ አካላት መሆናቸውን የሚያሳይ ነው ብለው ይፈቱታል። ልክ እንዳንተ ከነዚህ ሊቃውንት በተቃራኒ ልክ እንዳንተ የተረጎመ ማን ነው?
ያው እናንተ ሊቃውንቶቹን እኔ ስለማላምንባቸው አንተ ነህ የምታምንባቸው፣ እኔ የማላምንባቸው።
እኔ አንድ ጊዜ፣ አንድ ጊዜ ቆይ፣ ችግር የለውም። የኔ ያልሆነ አንድ ሊቅ ልጥቀስልህ። ክርስቲያን ያልሆነ ሊቅ ራሱ ይህን ክፍል ዮሐንስ በዚህ ክፍል ላይ ኢየሱስና አብ የተለያዩ አካላት መሆናቸውን እንደሚያሳይ ነው የተረጎመ ብሎ አስቀምጧል። ባርት ኤርማን የተባለ atheist የሆነ፣ agnostic atheist የሆነ አስተማሪ ማለት ነው። ስለዚህ ከአንተ በፊት ልክ እንደዚህ የኛ ያልሆነ ክርስቲያን ያልሆነ ሊቅ ራሱ አንተ ያመንከውን ነገር እንደዛ ብሎ የተረጎመ የግሪክ ሊቅ ማለት ነው። ክርስቲያን ያልሆነ ይህን ክፍል እንደዛ ብሎ የተረጎመ።
እኔ አልኩህ እኮ ከመጽሐፍ ቅዱስ ውጭ የሆኑ ሊቅ የምትላቸው ለእኔ ምንም አያደርጉልኝም።
ቻው። አባት የለህም፣ ሊቅ የለህም፣ ማንም የለህም፣ ብቻህን ነህ።
አሁንም ቢሆን
እንቀጥል። እሺ።
አባቴ እግዚአብሔር ነው። ሊቃውንቶች
ችግር የለውም እንቀጥል። ኧረ ምን እሺ፣ ለማንኛውም የዮሐንስ ወንጌል ምዕራፍ 14ን ደግሞ እኒና እሺ፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል በማለት ይናገራል። ይሄ መንፈስ ቅዱስ የሆነው አጽናኝ ማን ነው? አካል ነው ወይስ አይደለም?
ይሄ መንፈስ ቅዱስ አካል ነው አይልም እዚህ ክፍል ላይ።
እሺ ወንድማችን ይህን ጥያቄ ደግሞ ልጠይቅና ወደ ሶስተኛ ጥያቄ ሄዳለሁ ሰዓት ካለኝ። አካል ለአንተ ምንድን ነው ትርጉሙ?
እንግዲህ በመጽሐፍ ቅዱስ ከሆነ አካል ማለት body ነው።
ማን ነገረ?
መጽሐፍ ቅዱስ።
ክርስቲያኖች አካል ስንል ምን ማለታችን ነው?
ክርስቲያኖች አካል ስትል ማለት የትኛው ክርስቲያን ነው አካል ሲል ምን ማለት ነው? በመጽሐፉ ነው የምትነግረኝ ወይስ በዚህ
ክርስቲያን እኛ ነን ያለ ነው። ክርስቲያኖች አካል ስንል ምን ማለታችን ነው?
ከምንድን ነው የምፈታልህ? መጽሐፍ ቅዱሱ አካል ብሎ ያስቀመጠውን ከፍተህ ማየት ነው።
ተው በቃ የአካልን ትርጉም እራሱ አታውቀውም። የክርስቲያኖችን የአካል ትርጉም አታውቀውም፣ ግን ልትቃወመው ተነስተሃል። እሺ ለማንኛውም ግን ይሄ ራሱ ከሁሉ በላይ በጣም ጥሩ ነገር የታየበት ነው ብዬ አስባለሁ። ይበቃኛል።
ዮሐንስ 1:1 ላይ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እስከሚለው ስንት አካላትን ነው የሚያሳይ እዚህ ክፍል ላይ?
ሁለት።
Okay፣ ማንና ማን?
አባትና ልጅ፣ አብና ወልድ።
Okay፣ እዚህ ክፍል ላይ እዚህ ጋር እግዚአብሔር ተብሎ የተጻፈው ይሄኛው እግዚአብሔር ነው?
አይደለም።
Okay፣ ስለዚህ ስንት እግዚአብሔር ነው የሚያሳየው? እዚህ ክፍል ላይ እዚህ ጋር እግዚአብሔር ተብሎ የተጻፈው ይሄኛው እግዚአብሔር ካልሆነ ስንት እግዚአብሔር ነው ያለው እዚህ ጋር?
አንድ እግዚአብሔር ነው ያለው። አይደለም ያልኩ ከአካል አንጻር ነው።
አይ ክፍሉ ላይ ይሄኛው እግዚአብሔር የተባለው ይሄኛው እግዚአብሔር እኮ አይደለም ብለኸኛል አይደል እንዴ?
እኮ ከአካል አንጻር ነው ያልኩ፣ እሱን ከመለኮት አይደለም።
እሺ፣ ስለዚህ ስንት እግዚአብሔር ነው ያለው?
አንድ።
ከአካል አንጻር ስንት እግዚአብሔር አለ?
አንድ። እግዚአብሔርነት አካልነት አይደለም፣ መለኮትነት ነው። ማንነትና ምንነት ሁለት የተለያዩ ነገሮች ናቸው።
ክፍሉ እዚህ ጋር እግዚአብሔር ብሎ የጻፈው ይሄኛው እግዚአብሔር ካልሆነ፣ ምክንያቱም እዚህ ጋር አብ ወልድ ብሎ እኮ አይደለም የተጻፈው፣ እግዚአብሔር እግዚአብሔር ተብሎ ነው የተጻፈው። ይሄኛው እግዚአብሔር ይሄኛው እግዚአብሔር አይደለም። ይሄኛው እግዚአብሔር ይሄኛው እግዚአብሔር ካልሆነ በእግዚአብሔርነት ስንት አካል ነው ያለው እዚህ ጋር?
አዎ፣ ክፍሉን ክፍሉን ወረድ እኔ ሳልመልስልህ ክፍሉን ወረድ ብለህ ብታነበው ራሱ ክፍሉ ይመልስልሃል እኮ።
እኮ ክፍሉ እዚሁ ላይ ቆመ። ይሄኛው እግዚአብሔር ይሄኛው እግዚአብሔር አይደለም አይደል እንዴ? አይደለም።
ቆይ፣ ምዕራፍ 1 ቁጥር 1 እና ምዕራፍ 1 ቁጥር 14 ተነጣጥሎ የሚነበበው አይደሉም። አውድ ጠብቅ። አውድ የሚነበበው ደግሞ በሙሉ ጥቅሱ ስታነበው ወንድሜ።
እሺ ቆይ አንድ
እሺ ቀጥል።
አንድ ነገር እኮ ነግረኸኛል። እዚህ ጋር እግዚአብሔር የተባለው ይሄኛው እግዚአብሔር አይደለም እኮ ብለኸኛል አይደል እንዴ?
እኔ እመልስልሃለሁ። በቃ አንተ ካላነበብክ ችግር የለውም። እሺ ቀጥል።
አንዴ ስማኝ፣ ሰዓቴን እንድጠቀም እኮ ነው።
ከአካል አንጻር አይደለም። አዎ ከአካል አንጻር ነው ያልኩህ። በእግዚአብሔርነት አላልኩም።
ስለ አካል አያወራም። እግዚአብሔር ተብሎ ነው የተጻፈው። ክፍሉ ላይ አካል የሚል ነገር የለም።
እሺ ቀጥል።
ለምንድን ነው ከአካል አንጻር የምትለኝ? ከአካል አንጻር አይልም። እታች ላይ እግዚአብሔር ተብሎ የተጻፈው ይሄኛው እግዚአብሔር ነው አይደለም? በቃ ይሄን ብቻ ንገረኝና
እንዴ ክፍሉ ስለ ሁለት የተለያዩ አካላት ነው የሚያወራው ወንድማችን። እኔ አይደለም የገደልኩብህ ወንድሜ።
በቃ እሺ ትቻለሁ፣ ትቻለሁ። በቃ ሁሉ በእርሱ አንድ ተው ተው፣ በቃ ጨረስኩኝ።
ከመለኮ እሺ እንዴ እሺ clear አድርገው በቃ ከመለኮት አንጻር ነው ከአካል አንጻር ነው የጠየቅ ያለው?
ቁጥር 4 ላይ በእርሱ ሕይወት ነበረች። እርሱ የተባለው ማለት
ክርስቶስ።
ኧረ ቶሎ መልስልኝ። በእርሱ ሕይወት ነበረች ይላል። እርሱ የተባለው ማን ነው?
ክርስቶስ እንዴ፣ ክርስቶስ እያልኩ ነው እኮ፣ አልሰማኝም?
ክርስቶስ። በቃ አንደኛ ዮሐንስ መልእክት ላይ ምዕራፍ 1 ላይ ሕይወት ተገለጠ አይተንማል፣ እንመሰክራለን፣ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራለን ይላል። ይሄኛው ሕይወት በማን ዘንድ ነው? ቅድም ያልከኝ አሁን በክርስቶስ ዘንድ ነው ነው እያልከኝ ያለው። ሁለቱ አብና ወልድ ደግሞ ይለያያሉ አይደለ?
አዎ።
አስታርቅልኝ እስኪ እዚህ ጋር አስታርቅልኝ። በእርሱ ሕይወት ነበረች የሚለው ክርስቶስ ነው ብለኸኛል። ዮሐንስ 1 ላይ።
ምንም እኮ የሚታረቅ ነገር የለውም።
እዚህ ጋር ደግሞ ሕይወት በማን ዘንድ ነው ነው የሚለው?
Of course ህይወት ተገለጠ
እኮ በማን ዘንድ ያለው ሕይወት ነው የሚለው?
ህይወት ተገለጠ የተባለው ራሱ ክርስቶስ እኮ ነው እኮ። ክርስቶስ በአብ ዘንድ የነበረ፣ ከአብ ዘንድ የነበረ ክርስቶስ፣ በማን አይደለም፣ ከአብ ነው የሚለው። ከአብ ዘንድ የነበረ ክርስቶስ ሁለት የተለያዩ አካላትን ነው የሚያሳየው። ህይወት የሚለው ክርስቶስን ተክቶ የገባ ነው።
በቃ እሺ፣ አንድ ጊዜ ዮሐንስ ወንጌል 1፣ እሺ፣ okay። እዚህ ጋራ ደግሞ ልግባ። መቼም ቢሆን እግዚአብሔርን ያየ አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ልጁ የተረከው ማንን ነው? በዚህ በክፍሉ መሰረት
አባቱን እንዴ?
Okay።
ኢየሱስ አብ አለመሆኑን እኮ የሚያሳይ ጥቅስ ነው ያመጣው።
እሱን አይደለም እያወራሁ ያለሁት። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ይላል አይደለ?
ችግር የለውም፣ ቀጥል ቀጥል።
በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው ይላል። ከተተረከው እግዚአብሔር ውጪ ሌላ እግዚአብሔር አለ?
ልጁ።
ልጁ ከተረከው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ?
No፣ ከአህዛብ አንጻር የምታነሳ ከሆነ ምንም ጣዖት የተባለ እግዚአብሔር ነኝ የሚል ሁሉ አይደለም።
ኧረ ስለ አሕዛብ አላወራሁም። ልጁ ተረከው ከተባለው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ?
ይህንን ባህሪ የጋራ ባህሪያቸው ያደረጉ ልጁና መንፈስ ቅዱስ አሉ፣ ሌላ የለም።
ኧረ እኔ እንደዛ የጋራ ባህሪ አልጠየቅኩም። እኔ እንደዛ አይነት ነገር አልጠየቅኩም። ልጁ ተረከው ከተባለው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ? ማንም አይቶት አያውቅም ከተባለው እግዚአብሔር ከዚህኛው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ?
እሺ ከማን አንጻር? ከማን አንጻር? እሺ ከማን አንጻር? እሺ ከመንፈስ ቅዱስና ከወልድ አንጻር ነው ወይስ ደግሞ ከሌሎቹ ከአሕዛብ አንጻር?
እኔ ከማንም አንጻር አላልኩም።
ከማን አንጻር?
ግልጽ የሆነ ጥያቄ ነው። ልጁ ተረከው የተባለው ማንን ነው? ማንም አይቶት አያውቅም የተባለውን እግዚአብሔርን ተርኮታል። ከዚህኛው ማንም አይቶት አያውቅም ከተባለው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ ነው ጥያቄ። እግዚአብሔር ነው
ክፍሉ አንድ ልጁ የሚለው ክፍሉ ራሱ የግሪኩ ክፍሉ ራሱ አንድ ልጁ የሚለው እግዚአብሔርነቱን ነው የሚያሳየው ስለ ኢየሱስ።
ችግር የለውም። እሱን አንተ ትነግረኛለህ እኮ ንገረኝ። እንደዛም ከሆነ ሁለት እግዚአብሔርም ካለ ትነግረኛለህ እኮ። እዚህ ክፍል ላይ ተተረከ ከተባለው እግዚአብሔር ውጪ
ሁለት እግዚአብሔር አላልኩህም። ኧረ በጌታ ስም ሁለት አለህና ነው እንደዛ የምትለው።
ከሌለ ልጁ ከተረከው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ?
ልጁ ራሱ አምላክ መሆኑን በአባቱ እቅፍ ያለ አንድ ልጁ ብሎ ነግሮናል። አንድ ልጁ የሚለው የግሪኩ አምላክነትን የሚያሳይ ነው።
ወንድሜ እባክህ እባክህ እኮ ከዚህ ውጪ እግዚአብሔር አለ ወይ? ልጁ ከተረከው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ? እንዴ ግልጽ አይደለ እንዴ ጥያቄ?
አንጀሎ በመጽሐፍ ቅዱስ ታምናለህ?
አምናለሁ በመጽሐፍ ቅዱስ።
ወንጌል ነው ብለህ እንድታምነው ማን ነገረ? የጴጥሮስ ወንጌል የሚባል ሌላ ወንጌል አለ። እሱን ሳትቀበል ሉቃስ ወንጌል እንድትቀበል ማን ነገረ?
ቆይ ቆይ አንጀሎ ቆይ አሁን እኮ ሉቃስ አንጀሎ ቆይ አንዴ።
በቃ እኔ
ቄሴ በጌታ ስም ኧረ አንተ ገባ No እንቀጥል።
አትቆሙም አትቆሙም ስላየሁት እኮ ነው። አትቆሙም።
ለምን መሀል ትገባለህ? እንትን እያረከው ነው ሰው። አሁን እኔ ሰውየውን እያስመለጥከው ነው የሚመስለው እዚህ ጋር ለሰው ራሱ ማለት ነው።
ኧረ ምን ለምን ያመልጣል? ምን አንተ በመጽሐፍ ቅዱስ ታምናለህ፣ እሱም ያምናል እኮ።
ከእኔ እናንተ ከምንቀበለው ከዚህ መጽሐፍ ውጪ የወጣ ግጭት ያለው ሀሳብ አልቀበልም። አምላክ አንድ ነው እያለኝ አንድም ሶስትም ነው የሚል ካመጣ አልቀበልም። ለምን ይጋጫል?
ማን አንድም ሶስትም ነው የሚል አለ የለም አለ። የጴጥሮስ ወንጌልም አምላክ አንድ ነው ነው የሚለው። ለምን እሱን አልተቀበልክም?
አንተ ከየት አመጣ?
ለምን የሉቃስን
አንተ ከየት አመጣ?
ስለ መጽሐፍ ቅዱስ ስናወራ እኛ okay፣ ስለ መጽሐፍ ቅዱስ እንግዲህ ኦርቶዶክስና ካቶሊክ ማለት ከፕሮቴስታንት movement በፊት የነበሩ ናቸው። ነገር ግን ስለ እነሱ እንኳን ሳነሳ ከእነሱ ጋር ስንወያይ የመጽሐፍ ቅዱስ ቀኖና ይሄ ነው ይሄ አይደለም ብለን ስናወራ ራሱ አባቶች ጠቅሰን ነው የምናወራው እኮ፣ አባቶች ጠቅሰን ነው የምናወራው። ምክንያቱም መጽሐፉን ያስተላለፉልን እነሱ ናቸው። መሀል ላይ ሁለተኛ፣ ሶስተኛ፣ አራተኛ ክፍለ ዘመን ላይ እነዚህ አባቶች ባይኖሩ ይህ መጽሐፍ ቅዱስ እጄ ላይ ባልገባ ነበር። ስለዚህ ለዛ ነው አንተ አሁን መጽሐፍ ቅዱስን ጠቅሰህ ለመናገር ራሱ መብት የለህም እያልኩ ያለሁት።
ይኸውልህ ማንኛውም አሁን በዚህ በዘመናችን ያሉ ሰዎች መጽሐፉን ቃሉን ሊሰበስቡት ይችላሉ ከተለያየ ቦታ ላይ። ቋንቋ ተርጓሚዎች እግዚአብሔር ያው እናመሰግናቸዋለን። በተለይ በተለያየ ቋንቋ በአማርኛም ሊሆን ይችላል፣ በኦሮምኛም፣ በእንግሊዘኛውም፣ በትግርኛውም በተለያየ ቋንቋ ሰዎች መጽሐፍ ቅዱስን ተርጉመውልናል። እናመሰግናቸዋለን። መጽሐፍ ቅዱስ ግን የመጽሐፍ ቅዱሱ ባለቤት ኢትዮጵያውያን አይደለንም። ይህንን ልታቅ ይገባል።
አንተ የመጽሐፉ ባለቤት አንተ እንደሆንክ ነው act እያደረክ ያለው። አንተ አይደለህም ባለቤቱ። ገባ? ብሉይ ኪዳን በ Hebrew ተጽፎልናል። የተወሰኑት በላቲን የተጻፉ አሉ። አዲስ ኪዳኑ በግሪክ ተጽፎልናል። የተጻፈበትም ቋንቋም የኛ ቋንቋ አይደለም። መጽሐፉንም የጻፉት ሰዎች ደግሞ ኢትዮጵያውያንም አይደሉም፣ አማራም፣ ኦሮሞም፣ ጉራጌም አይደሉም፣ ትግሬም አይደሉም። የኔ ነው ብለህ መፎከር የለብህም። ተርጓሚ ተርጉሟል። አንድ ስማ፣ አንተም እኔም ይኸውልህ፣ አንተም ብትሆን እኔም ብንሆን ማለት ነው፣ እግዚአብሔር ማን ነው ብለህ የምታጠናው ብሉይ ኪዳን በአንተም በእኔም ቋንቋ የተጻፈ አይደለም። ሰዎቹም የኛ ሀገር ዜጎችም አይደሉም፣ በአንተ ብሔር ውስጥ ያሉም አይደሉም። አንተን አይመለከትም።